ቻችን ስቱዲዮ ውስጥ እንግዳችን መጥቷል። አሁን በሰሞኑን በማህበራዊ ትስስር ገጾች በጣም በስፋት ስትመለከቱት ነበረ።
አዎ።
አነጋጋሪ ሰው ነው እና ይህን አነጋጋሪ ሰውማ ለአድማጮቻችን አምጥተን እዚሁ ፊት ለፊት ማነጋገሩን መቀጠል አለበት ብለን ይዘን የመጣ ነው።
አዎ በደንብ እንግዲህ ይህ እንግዳችን በደንብ ለሌሎችም ትምህርት ምሳሌ ይሆናል የሚባል እንግዳ ነውና እኛም በጣም ደስ ብሎን ነበረ። ስለዚህ ዛሬ
ስሙን ሳልጠራ ምን ላድርግ መሰለሽ፣ ድምፁ የጋዜጠኛ ነው የሚመስለው።
አዎ፣ ስለዚህ እናስገባው ዘመን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አየሁ።
አዎ፣ ድምፁ በጣም የሚገርመው አይደል?
አዎ፣ ግን የሚያሳዝነው ነገር ደግሞ በቃ ያለ ቦታው የገባ ድምጽ።
ጋዜጠኛ ነበር።
አዎ፣ business management፣ computer science።
የሚገርም ነው።
በምንም የማይገናኙ፣ ማለት እንደኛውን ድምጻችን እንጀራችን ለሆነ ሰዎች እንደዚህ አይነት ድምጽ እኮ golden voice ብለን ነው የምንፈልገው።
ትቀልዳለህ እንዴ?
አድማጮቻችን፣ እንግዳችን ኤፍሬም በለጠ ይባላል።
ኤፍሬም በለጠ እንግዲህ ሰሞኑን አዲስ አበባ ዩኒቨርሲቲ ካስመረቃቸው ተማሪዎች መካከል አንዱ ነው። በስፋት ማህበራዊ ሚዲያ ላይ ባደረገው ድርጊት እጅግ በጣም ብዙ አድናቆትን ያተረፈ ወጣት ነው።
እንዴት አሰብከው?
እግዚአብሔር ነው ያኖረው በልቤ።
ስለዚህ ረጅም ጊዜ ያቀርክበት ነበረ?
አልነበረም።
አልነበረም።
አዎ፣ ለቅዳሜ ምርቃት አርብ ጠዋት ከመኝታዬ ስነሳ አብሮኝ የተነሳ ሀሳብ ነው።
ለምን እንደዛ እንዳልኩ ታውቃለህ? ብዙዎች ወላጆቻቸው የሚሰሩትን ስራ መናገር ያፍራሉ። በጣም ብዙዎች። እኔ ደረቴ ሞልቼ ነው የምናገረው። እናቴ በጥበቃነት እየሰራች ነው እዚህ ያደረሳኝ፣ እዚህ ደረጃ ላይ ያደረሰችኝ ሁሌም ከዩኒቨርሲቲ ጀምሮ እና እኔ ዛሬ ላለሁበት መሰረት እናቴ መሰረቴ ነች። እንደ ወንድ በጥበቃ ስታድር እኔን ለማድረስ ነው፣ እኔን እዚህ ለማምጣት ነው ያን ሁሉ ፈተና ያለፈችው። እና እኔ አፈርኩኝ ማለት የእናቴን አንገት ማስደፋት ነው። እኔ እንደዛ ነው የማምነው። ይሄም ውስጥ በአንተም ልብ ውስጥ ያለ ይመስለኛል።
በደንብ ማለት ይታወቃል የብዙሃን ኢትዮጵያውያኖች እናቶቻችን ምን ያክል መስዋዕትነት ከፍለው እንደሚያሳድጉንና ግን የሆነ ሰዓት ላይ የሆነ ቦታ ላይ ከደረስን በኋላ ያንን ውለታቸውን ያሳደጉበትን መንገድ የመርሳት ሁኔታ ይታያል። ኑሯችንን ሁላ እንቀይራለን እና እነሱ ድካማቸው ከንቱ የሚሆንበት ሁኔታ አለ። አንተ ግን ይህንን ነገር ሁሉ ከንቱ እንዳይሆን የእሷን ልፋት የእሷን ድካም ለማሳየት ያደረግከው ጥረት እጅግ በጣም የሚያስመሰግን ነውና በዚሁ አጋጣሚ እኔ በግሌ በራሴ በጣም ነው ማመሰግንህ። በጣም ደስ ብሎኛል። ምክንያቱም ለብዙዎች አርአያ መሆን ትችላለህ። በጣም እየደከሙ ያሉ እናቶች አሉና ልፋታቸውን እንዲቆጥርላቸው ልጆቻቸው እንዲረዷቸው አንተ መንገዱን ከፍታል ብዬ ነው የማስበው። ከዚህ አንጻር አንተ እንዴት ታየዋለህ?
አዎ፣ እኔ አስቤ ተጨንቄ ወይም የሆነ calculate አድርጌ ሂሳብ አውጥቼ የሰራሁት ነገር አይደለም። እንዳልኳችሁ እግዚአብሔር ነው በልቤ ሀሳብ ያኖረው። ደግሞ ማድረግ የምችለው ጥቂት ነገር ነው። ረጅም ኪሎ ሜትር በእግሯ ተጉዛ እንጨት ለቅማ በእግሯ በባዶ በጣቷ ከጠጠር መሀል እንጨት ለቅማ በጨለማ ከጅብ ጋር ከአውሬ ጋር እየታገለች ላስተማረችኝ እናቴ ይህን ማድረግ ለእኔ በጣም ትንሽ ነገር ነው። እንዲህ አይነት credit መስጠት ትንሽ ነገር ነው። ወደ አእምሮ የመጣ ማድረግ እንደምችል ገባኝ። So አደርገዋለሁ አልኩ፣ አደረግኩት። ከዛ ጋር ተያይዞ ነው እንግዲህ እዚህ ማህበራዊ ትስስር ድረገጾች ላይ አጋጣሚ ሆኖ እኔም የለቀኩት ፎቶ አልነበረም። እዛ ስፍራ ላይ graduation ceremony ን ተከትሎ
አቤል የሚባል ልጅ መሰለኝ አይደል የለቀቀው?
አዎ፣ አቤል የሚባል ልጅ። አቤል ብቻ አይደለም፣ ብዙ ሰዎች ናቸው።
የመጀመሪያው እሱ ነው።
እንትን ሲሉ አቤል እንግዲህ ስሙን እንትን tag አድርጎበታል ፎቶዎቹ ላይ እና ለዛም ነው ቀድሞ እንትን ልጆች short ቪዲዮዎች አሁን የሱ አይደሉም።
በብዛት የታየው እሱ ነው። አይ ፎቶ የአቤል በፎቶ ነው ወጥቶ እንደውም ፎቶ ነው ተብሎ ነው እንትን ያተባለውና ሌሎች ቪዲዮዎች ቲክቶክ ላይ በጣም በስፋትም ሲታዩ ነበረ። ግን በጣም የሚገርም ሀሳብ ነው የእውነት ስልህ አሁን ይሄ አንተ ማመስገንን አስበህ ነው እዛ ቦታ ላይ ያደረገው። ግን በአንተ እናት ውስጥ ስንት እናቶች ናቸው ያሉት?
በጣም
ስንት እናቶች ናቸው ይህን ምስጋና የሚገባቸው?
ብዙ ሚሊዮን እናቶች ናቸው ያሉት። Almost በሚባል ደረጃ የብዙ ኢትዮጵያውያን ወይም የሁሉም የኢትዮጵያውያን እናቶች ህይወት ይሄ ነው። ምናልባት እኛ ከተማ ላይ ስላለን ነው የማናውቀው። ጥቂት የሆኑ እናቶች ከተማ ላይ እንዴት ነው የሚኖሩ? አሁን እኔ ቅጠል ስለምትሸከም እናቴ ነው ያወራሁት። ረጅም መንገድ ተጉዘው ሄደው ለእርሻቸው የሚሆን ነገር የሚያመጡ እናቶች ይኖራሉ። ረጅም መንገድ ሄደው የሚጠጡትን ውሃ ከምንጭ ሄደው አምጥተው የሚያጠጡ ልጆቻቸውን የሚመግቡ እናቶች ይኖራሉ። አርሰው የሚያበሉ እናቶች ይኖራሉ። እና የብዙ ኢትዮጵያውያን ታሪክ ነው።
እንመለሳለን። እንዴት ነህ?
እግዚአብሔር ይመስገን።
ከቆይታ በኋላ ተመለስን።
ተመልሰናል።
በነገራችን ላይ ከማይክ ውጭ ብዙ ሀሳቦችን እያወራን ነበርና መጠየቅ አንዳንዴ መጠየቅ የማይፈልጉ ሰዎች አሉ አይደል? ይሄን ጥያቄ አትጠይቀኝም የማይል። ኤፍሬምን ስጠይቀው ምንም ችግር የለም፣ ምንም የፈለግከውን ጠይቀኝ፣ የማልመልሰው ነገር የለም። ሁለት ዲግሪ እንዴት ነው ያዝከው? በጣም ለምን መሰለህ፣ በማህበራዊ ትስስር ገጾች ኤፍሬም አጭበርብሮናል፣ ኤፍሬም አታሎናል፣ ኤፍሬም ዋሽቶናል፣ በጣም ብዙ ማለት ነው። እውነተኛ ዲግሪ ይዘህ ልትዋሻቸው እንደማትችል እኛ እናምናለን። በምንም ታምር አትዋሻቸውም። ሁለት ዲግሪዎችን ይዘሃል። አድማስ ዩኒቨርሲቲ business management፣ አዲስ አበባ ዩኒቨርሲቲ computer science። እነዚህን እስቲ ያስረዳል።
አዎ፣ ሁለቱን ዲግሪ ሊይዝ የቻልኩት እንዴት ነው? ሁለቱንም same time ነበር የጀመርኩት፣ እኩል ሰዓት ነበር የጀመርኩት ኮርሶችን። ቤተሰቤ ምንም እንኳን እየተቸገረ የሚያስተምረኝ ቢሆንም የቤተሰቤ በኩር ልጅ ስለነበርኩ ያው ቶሎ ደርሶ ያግዘናል ከሚል እሳቤ ይመስለኛል ያላቸውን ነገር ሳይሰስቱ ለእኔ ለትምህርት በሚሆኑ ነገሮች ላይ፣ እነኚህ ትምህርቶች ላይ ብቻ አይደለም፣ ሌሎች training ኦች ላይም ጭምር invest ሲያደርጉ ነበር። ያላቸውን ነገር እኔ ላይ ሲያፈሱ ነበር፣ ምንም ሳይሰስቱ ማለት ነው። እና ሁለት ዲግሪ ያዝኩት እንደዛ ነው። 2010 ላይ ነው class የጀመርኩት። 2010 batch ነኝ ስገባ እና ሁለቱ ጋም አድማስ ዩኒቨርሲቲ የ regular ተማሪ ነበርኩ። አዲስ አበባ ዩኒቨርሲቲ extension ተማሪ ነበርኩ። ከአድማስ ዩኒቨርሲቲ 2020 ላይ ወይም 2012 በእኛ ዓመተ ምህረት graduate እንዳደረግኩ ከቆይታ በኋላ በኮቪድ ምክንያት ትንሽ ተራዝሞ ነው graduate ያደረግነው። ባንክ ውስጥ ገብቼ መስራት ጀምሬ አለው እና በዛ መሀልም ያው ቤተሰብ እንድማር ይፈልጋል፣ የተሻለ ኤፍሬም እንዲወጣ ይፈልጋል እና ትንሽ ደግሞ የአዳጊ ወጣት እድሜ ወይም የ teenagers እድሜ ከሚባለው እድሜ በኋላ ቤተሰብ በጣም ሲታገል ያሳስባል። ማድረግ እችላለሁ፣ መሸከም እችላለሁ፣ የነገር መስራት እችላለሁ፣ ማምጣት እችላለሁ የሚል እሳቤ ስለሚኖር የቤተሰብን ሸክም መጋራት ልብ ይፈልጋል። መራመድ እፈልግ ነበረ እና በዛ መሀል እንደውም የተወሰነ ትምህርቴም ተጎድቶ ነበረ። ትምህርቱ በአጠቃላይ እንደዚህ ነው። የኔ እናት አሁንም እንድማር ትፈልጋለች። የኔ እናት አሁን እንደዚህ ሆና እንኳን በቃ አሁን አንተ ምን ያደርግልሃል፣ አሁን ስራ ምን ያደርግልሃል፣ ዝም ብለህ ትምህርት እድል እየሰጡኝ ስለሆኑ አንዳንድ እንትኖች ትምህርትን ተማር።
የእናቶች ባህሪ ነው። በነገራችን ላይ እኔ ልክ የመጀመሪያ ዲግሪ በ social work አዲስ አበባ ዩኒቨርሲቲ ሲይዝ መቼ ነው ማስተርስ የምጀምረው ነው የተባልኩት። አይ ቆይ ትንሽ ልቆይ፣ ትንሽ ልስራ፣ መጀመሪያ ተማርና ከዛ ትሰራለህ። አሁንስ እየተማርክ እየሰራህ አይደለ? ለምንድን ነው እየተማርክ ማስተርስን የማትቀጥል? በጣም ይኸው እንግዲህ 2011 ነው graduate ያደረኩት፣ እስካሁን ድረስ ያለ ጭቅጨቃ ነው እና እናቶች ልጆቻቸው ትልቅ ደረጃ እንዲደርሱላቸው በጣም ፍላጎታቸው ነው። ስድስት ናችሁ ልጆች ለቤተሰቦች፣ የመጀመሪያ ልጅ ነህ። ወላጆችህንም በስም ብትጠቅሳቸው ደስ ይለኛል። ጠቅሰህ ብታመሰግናቸው።
እናቴ ተዋበች ኩሻ ትባላለች። እግዚአብሔር ያክብርልኝ። እግዚአብሔር ረጅም እድሜ ጤና ይስጥልኝ። እግዚአብሔር አሁን ጋውኔን ያለበስኳት ወደፊት ደግሞ ወርቅ ዋንጫ እንዳሳቅፋት እግዚአብሔር ይርዳኝ። እሷ እንደምትፈልገው እሷ እንደምትሻው የብዙ እናቶችን እንባ ማበስ ማሳረፍ የምችልበትን አቅም፣ ጉልበት፣ ጥበብና ማስተዋል እግዚአብሔር ይጨምርልኝ ለእኔም። ከዚህ ውጪ አባቴ በለጠ መስጌ ይባላል። በጣም ጎበዝ ጠንካራ ሰው ነው። ከእሷ ያላነሰ ወይም ደግሞ በቃ ብርቱ የሆነ ጥረት በማድረግ እኛን ለዚህ አብቅተዋል። ቀን የሸመነ ሌሊት ዘብ እየሰራ ነው አባቴ እንደዚህ ያስተማረንና ያው እናት እናት ስለሆነች እናት በሀገርም ስለምትመሰል ነው አጋጣሚ ሆኖ credit ኡን በዛ መንገድ ያገኘችውና አባቴን ብርቱ ሰው ነው፣ ላመሰግነው እወዳለሁ።
አብዛኞቻችን ተመሳሳይ ህይወት፣ እኔ ፈረንሳይ ለጋሲዮን ነው ተወልጄ ያደግኩት። ፈረንሳይ ሽሮ ሜዳ አጠቃላይ 6 ኪሎ ድረስ አካባቢ ህይወታችን ተመሳሳይ ነው። ሁላችንም የተሻለ ህይወት እንኳን ያለን የለንም። አብረን ያደግነው፣ ብዙ ህይወቶችን አሳልፈን ያደግነው እና አንተ አሁን ህይወትህን ስትነግረኝ እኔ ራሴን ህይወት ነው የማስበው። በአንተ ውስጥ የኔን ህይወት ነው የምስለው። ምክንያቱም ያልተናነሱ ህይወቶችን ነው የምናሳልፈው፣ ያልተናነሱ ፈተናዎችን ነው የምናሳልፈው። በጣም በብዙ ፈተናዎች በጣም በርካታ አጫጭር training ኦችንም ተምረሃል። በጣም ትሰራለህ፣ ሁለት ዲግሪዎችን ይዘሃል፣ እንደገና ሌሎች መንፈሳዊ ትምህርትን ጨምሮ ሌሎች ትምህርቶችን ተምረሃልና እኔ ግራ እየገባኝ ነው።
ብዙ ምስጢሮችን እያወጣ ነው።
በምን ጊዜ ነው የምትማረው?
አዎ፣ እኔ ትርፍ የሌለበት እንትን ቦታ ላይ መነገድ ወይም መቀመጥ አልወድም። ወይ እኔ ላይ ማሳደግ ራሴን update ማድረግ አለብኝ ወይ ደግሞ የሆነ የሚያድግ ነገር ማየት እፈልጋለሁ እና ለዛም ነው እንደዛ ሳደርግ የነበረው። ከዛ ውጪ የቤተሰብ የመጀመሪያ ልጅ ስለነበርኩ የሆነ ነገር happen ቢያደርግ በቤተሰብ መሀል burden ወደ እኔ መምጣት አይቀርም እና ራሴን አዘጋጅ ነበረ። ምናልባት ሄጄ ጥገና ስማር የሆነ ነገር happen ቢያደርግ እንኳን ስራ የመቀጠር opportunity ባይኖረኝ በዚች ነገር በእጄ ሰርቼ ቤተሰብ ማገዝ አለብኝ፣ ታናናሾቼን ማብቃት አለብኝ። Driving license ሄጄ እንዳወጣ ገንዘብ ሲሰጠኝ፣ father ገንዘብ ሲሰጠኝ ሄጄ ተምሬ የሆነ ነገር happen ቢያደርግ ነድቼም ቢሆን ታናናሾቼን አሳድጋለሁ የሚል እሳቤ ነበረኝ።
ያንተን አርአያ ግን ተከተሉ?
አዎ፣ እግዚአብሔር ይመስገን። አዎ፣ እኔ ነው ያሉ almost የኔን feeling ይጋራሉ። Almost በ any time የኔን feeling ይጋራሉ። ሳለቅስ ያለቅሳሉ፣ ስደሰት ይደሰታሉ። እና ቤት ውስጥ እኔ ያለቀስኩ ማለት በቃ እነሱ የሚከፋቸው ያኔ ነው።
ታላቅ ነህ።
ቤት ውስጥ ሌላ ነገር ቢፈጠር ችግር የለውም፣ ግን እኔ ካለቀስኩ አይችሉም እነሱም። እና እንደዛ እየሆንን ያደግነው። እግዚአብሔር ደግሞ በብዙ ምሕረት በብዙ ድንቅ ረድቶኛል እግዚአብሔር።
በነገራችን ላይ ሶሊ፣ ብዙዎቻችን የወላጆቻችን እንትን ውጤቶች ነን እና አንተም የቤተሰቦች ውጤት ነህ ብዬ ነው ማምነው። ምክንያቱም ከቤተሰቦች ያየኸውን ጥንካሬ ነው አሁን አንተ እንደዚህ እነዚህን ሁሉ ትምህርቶች፣ እንግዲህ እኛ እንዳየህን በአንድ ዲግሪ ያለ ነው እስካሁን። አንተ ግን ጊዜህን አብቃቅተህ ይህን ሁሉ ስራ እየሰራህ ነው ያለኸውና ለሌሎች አሁን ላይ ካምፓስ ላሉ ተማሪዎች እንዲሁም ደግሞ ጊዜያቸውን ዝም ብሎ አጓጉል ቦታ ላይ በጣም invest እያደረጉ ያሉ ልጆች አሉና ለሱ ምሳሌ ትሆናለህ ብዬ አስባለሁኝ። እንደው ወደ ዩኒቨርሲቲ ስንመጣ ያጋጠመ ነገር ይኖራል? የመጀመሪያ አመት ላይ አዲስ አበባ ዩኒቨርሲቲ ምንድን ነው እስቲ ለአንተ ስትገባ?
አዲስ አበባ ዩኒቨርሲቲ መጀመሪያ ስትገባ።
ወደ ጥያቄያችን እንመለስ።
አዎ፣ እኔ እንዳልኳችሁ ከልጅነት ጀምሮ እሰራ ነበረ። ቤተሰብ ማገዝ ውስጥ ነው ያደጉት እና የተወሰነም ቢሆን አቅሜ የቻለችውን ያህል ቤተሰብን ለማገዝ የራሴን እንትን እጫወት ነበር፣ የራሴን ነበር እና
ችቦ ሸጠሃል? ችቦ ሸጠሃል?
ችቦ ሸጣል ማለት ነው አንተ?
አዎ ሸጫለሁ።
እኔ ችቦ አልሸጥኩም።
ለጫካ ቅርብ ስለሆንን ነው በነገራችን ላይ አድማጮች።
እንጨት እለቅም ነበረ፣ እንጨት እለቅም ነበረ። ገንዘብ ባልሰራም የዛን ጊዜ እናቴን ለማገዝ እንጨት እለቅም ነበረ ከእናቴ ጋር ወይም ከሌሎች ጓደኞቼ ጋር እንዲህ በመውጣት ማለት ነው። ከዛ ውጪ የቤት ስራዎችን ሁሉ እሰራ ነበረ። የሴት ስራ እሰራ ነበረ።
ባለሙያ ነህ።
የመጀመሪያ ልጅ ስለነበርኩ ግዴታ እናቴ ወይ እንጨት ልትለቅም ወይ ደግሞ የቀን ስራ ልትሰራ፣ የጉልበት ስራ ልትሰራ ትሄዳለች። ያን ጊዜ እኔ ነኝ ቤት ምግብ የማበስለው እና በዛ አይነት መንገድ ነው ያለፍኩት። በቃ ለእኔ እንትን ነው፣ የሆነ track ነው፣ የሆነ track ነው። በቃ እሄዳለሁ፣ አዲስ ዩኒቨርሲቲ እማራለሁ፣ እወጣለሁ፣ እገባለሁ፣ እወጣለሁ፣ እገባለሁ፣ እወጣለሁ እና class ከዛ መውጣት፣ class ከዛ መውጣት ነው። እንደዛ ስለሆነ ብዙ እንደዚህ የምለው እንትን የለኝም።
የተለየ ያጋጠመ challenge የለም?
የገጠመኝ የተለየ እንደዚህ የሚለው challenge የለኝም።
ምክንያቱም ምንድን ነው፣ ብዙ ጊዜ ዩኒቨርሲቲ ሲገባ የሚያጋጥም ብዙ ፈተናዎች አሉ አይደለ? ለዩኒቨርሲቲ አዲስ እንሆናለን እና የሚያጋጥሙን ችግሮች ይኖራሉ። በዛው ልክ ደግሞ ብዙ ጓደኞች ይኖራሉና ከእነሱ የምናያቸው ብዙ ነገሮች አሉ። በብዛት ወደ ዩኒቨርሲቲ ብዙ ጊዜ ተማሪዎች ለመጀመሪያ ጊዜ join ሲያደርጉ የሚቸገሩት ምንድን ነው? ቤታቸው ውስጥ ያለው ህይወትና እዛ ሲሄዱ ያለው ህይወት የተለያየ ይሆንና አንዳንዴ አላማቸውን የመርሳት ነገር አለና እንደዛ አይነት ነገር ያጋጠመ ሰው አለ የምታውቀው? በብዛት በእንደዚህ አይነት መስመር የሚሄዱ ሰዎች አሉ።
እኔ ቁምጣ ለብሼ class ገባ ነበር። ቁምጣ ለብሼ ከሽሮ ሜዳ በቃ ይሄ አላ እኔ ራሴ እሱ ስለሆንኩ ኤፍሬም ያ ማንነት የኔ ስለሆነ ያለኝ financial status ያ ስለነበረ
እሱን ነው እንድታነሳው የፈለግኩት። ለምን ያልኩ አንዳንድ ሰው ለምን ስትለው ከስፖርት ሊል ይችላል እና እሱን እንድታነሳው ስለፈለግኩ።
አዎ፣ የነበረን financial status ያ ስለነበረ በ slipper ጫማ አድማስ ሄጄ ተምሬያለሁ። ያኔ አድማስ ስማር ጋራጅ ያላቸው ልጆች አሉ፣ የመኪና መለዋወጫ ያላቸው ልጆች አብሮኝ ይማራሉ። ግን በቃ እኔ ሰላም ነኝ። ለምን ያ ኤፍሬም እኔ ነኝ። በቃ እዛ ጋር ያለሁት ሱሪ መግዛት ያልቻለው ኤፍሬም፣ ደህና ጫማ መግዛት ያልቻለው ኤፍሬም ያ ኤፍሬም ነው እዛ ሄዶ የሚማረው። ስለዚህ ራሴን የምሸውድበት ቤተሰቤን የምሸውድበት ምንም አይነት ምክንያት የለም እና እንዲህ አይነት ነገሮች አሉ። ከዛ ከእሱ ጋር ደግሞ ተያይዘው የሚመጡ ነገሮች አሉ፣ challenge ኦች አሉ። እግዚአብሔር ረድቶኝ እነኛን አልፌያለሁ። ገና ብዙ ያሳልፈኛል።
አዎ በደንብ።
በጣም ብዙ ወጪዎች አሉ እኮ ስትማር፣ የኮፒ ወጪ አለ በጣም ከፍተኛ። ዩኒቨርሲቲ ላይ እኛ 6 ኪሎ ስንማር በጣም ትልቅ ወጪያችን የነበረው ወረቀት ነው። በጣም ኮፒ፣ እኔ ደግሞ በብዛት soft copy ነው የምጠቀመው እና ያንን soft copy ለማግኘት ከ lecturer ኦች ጋር ምን ያህል ትግል እንገባ እንደነበር የታወቀ ነው። እና ቀን ባንክ እየሰራህ እንደገና ማታ እየተማርክ መቼም ገብተህ አትተኛም፣ ታነባለህ፣ የምትሰራቸው ስራዎች አሉ፣ ቤተሰብ መርዳት አለ በገንዘብ። ከዚህ ሁሉ ላይ ነው ኮፒ እንደገና የምታደርገው እና እንዴት ነበር ፈተናው?
እግዚአብሔር ረዳኝ ብቻ። የሆነ ሆኖ አሁን ላለሁበት በቅቻለሁ። እግዚአብሔር በብዙ ነው የረዳኝ፣ በብዙ ምሕረት በድንቅ ነው የረዳኝ እግዚአብሔር። እንዲህ ቀላል የማይባል በተአምራት ነው የረዳኝ የእውነት ለመናገር ማለት ነው። አሉ ወጪዎች አሉ፣ challenge ኦች አሉ። ግን ደግሞ እግዚአብሔር ማላሸንፋቸውን challenge ኦች አልሰጠኝም ነበር በጊዜው። Opportunity ዎችንም ጭምር እግረ መንገዱን አምጥቷል እና እግዚአብሔር ይመስገን።
እድሎቹን እናነሳቸዋለን በነገራችን ላይ ስንመለስ፣ ምክንያቱም ስራ መቀጠር አልፈለገም። መጀመሪያ ዛይራይድ፣ ከዛ በመቀጠል ኢንሳ የስራ እድሎችን ያመጡ ናቸው እና አልፈልግም ብሏል። ለምን የሚለውን ስንመለስ እናነሳዋለን። ገርተ ጋር ግን በተገናኘ የስራ እድሎች ተመቻችቶልህ አልፈልግም አልክ፣ ለምን?
አዎ፣ አልፈልግም የሚለውን እንግዲህ block በማድረግ እንዳትወስዱልኝ፣ ይህንን ፕሮግራም የምትሰሙ አድማጮች ይህንን ታሳቢ እንድታደርጉልኝ እፈልጋለሁ። ኢንሳ ውስጥ ገብቶ መስራት ትልቅ ድርጅት ውስጥ ገብቶ መስራት ነው። የተከበረ ስፍራ ነው። ሀገርን የሚያገለግሉ፣ ህዝብን የሚያገለግሉ ሰዎች፣ የደህንነት ሰዎች ናቸው እና ራሳቸውን እስከ መስዋዕትነት አሳልፈው የሰጡ ሰዎች ናቸው። በጣም ደስ የሚል environment ነው። የስራ environment ኡም ደስ የሚል ነገር ነው። እኔ እግዚአብሔር ረድቶኝ እናቴ አርፋለች። አሁን አርፋለች። ከዚህ በኋላ አትራብም። ከዚህ በኋላ
አርፋለች ሲባል ያው
ዜና
ምናልባት የሚሰሙ ሊደነግጥ ይችላል። ማረፍ የሚለው መሞት የሚለውን ሳይሆን አሁን ከድካም፣ ምንድነው፣ ከሸክም ወይም ከስቃይ አሁን እፎይ ብላለች።
ከዚህ በኋላ
በምትካስበት ጊዜ ነው ከዚህ በኋላ። እና የኔም የኔ እናትም ህልም ነው፣ የኔ አባትም ሀሳብ ነው ይሄ። ሌሎች ኢትዮጵያ እናቶችም እንዲያርፉ፣ ሀገርም እንድታርፍ የነሱ ሀሳብ ነው። እና ከዛ አንጻር በውስጤ ካለኝ ሸክም አንጻር እንጂ እኔ ምንም አይነት የስራ opportunity ይሄ ገፍቶ ይመጣል ሀሳብ ስራ እንትን ማለት ሀሳብ የለኝም። እኔ በጣም weird የሚባሉ ሰዎች እንዲህ ብነግራቸው፣ ለጓደኞቼ ብነግራቸው እንኳን እንዴት እንደዚህ ሰርታል ወይ የሚባሉ አይነት ስራዎችን ሰርቻለሁ። ስራ እስከሆነ ድረስ እሰራለሁ። ይሄን የባንክ ስራ እንኳን እየሰራው መሰራቸው ስራዎች ነበሩ። እንዴት አሁን ማልናገረው ማለት ነው። ባንክ ስሰራ ይኸው ጓደኛዬ እዚህ ከኔ ጋር አለ፣ አብረን እንወጣና እሱም ስራ አለው። ግን ሌሊት 10 ሰዓት ወጥተን እስከ 1 ሰዓት ሰርተን የምንገባው ሌላ ስራ አለ። ከዛ በኋላ እንደገና ፊቴን ታጥቤ የባንክ ስራ እሄዳለሁ። ከዚህ አንጻር
ስራ ደግሞ በተለይ ፕሮቶኮል ይፈልጋል።
አዎ፣ ታጥቤ እንደገና በቃ አንዳንዴ እንቅልፍ ላይ እየመጣ እየዞረ ለሰው ገንዘብ እየከፈልኩ እንትን የምታገልበት ጊዜም አለ እና
ብዙ record አስመዝግበሃል ማለት ነው።
አዎ፣ እና እንደዚህ አይነትም ሁኔታ አለ። እኔ አሁን የትኛውንም ስራ የመግፋት ሳይሆን ለሀገርም ለ community ውም ለእናቶችም እረፍት የሚሆን ሀሳብና ስራ ስላለኝ፣ እንዲህ የሚጨበጥ ነገር ስላለኝ እዛ ነገር ላይ engaged ብሆን ለሀገሬ የተሻለ ጠቅማለሁ፣ ለሀገሬ የተሻለ ስራ እሰራለሁ ከሚል እሳቤ አንጻር እንጂ ዛይራይድ፣ ሬድ፣ ኢንሳ፣ ሌሎች የቴክኖሎጂ ተቋማትም እንዲሁ ብዙ ድርጅቶች ደውለውልኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ባንኮችም ደውለውልኛል ስራ ለመቅጠር ስላላወቁ ማለት ነው። እና ያው የመጣውን opportunity እንደ መልካም በማድረግ ተስፋ አደርጋለሁ ነገ ላለኝ ሀሳብ፣ ላለኝ ራዕይ ከጎኔ እንደሚሆኑ፣ በሌላ መንገድ ከጎኔ እንደሚሆኑ። የኢትዮጵያውያን መቀየር የእነሱም ሀሳብ ስለሆነ የእናት ማረፍ ሀሳባቸው ደስታቸው ሆኖ እኔን ለዚህ invite ያደረጉኝ እና ነገ ብዙ ሰዎች ለሚያርፉበት፣ የብዙ ወጣቶች ህይወት ተለውጦ የብዙ እናቶች ህይወት የሚለወጥበት ሀሳብ ላይ ደግሞ አብሮኝ እንደሚሰሩ ተስፋ አደርጋለሁ። ለዚህም አንዳንድ ድርጅቶችም ግለሰቦችም አብሮ ሊሆኑ ቃል የገቡ አሉ። እግዚአብሔር ያውቃል።
ስለዚህ ነገ ኤፍሬም የራሱ የሆነ የድርጅት ባለቤት ነው የሚሆነው። እንደዛ ነው ብለን የምናስበው አይደለም?
አይ፣ ከዛ በላይ አሁን እንግዲህ በጣም ብዙ ነገር ልንጠብቅ ነው ከሱ።
እኔ በግሌ ጓጉቻለሁ። ለምን መሰለሽ? አሁን አስደምሞን ነው ድንገት የመጣው፣ አናውቀውም። ከዛች ፎቶና ቪዲዮ በፊት ኤፍሬምን አናውቀው። አሁን መጥቶ ሀገራችን ላይ በጣም አነጋጋሪ፣ በጣም በትልቁ ሊመሰገን የሚችል ግለሰብ ነው። ከዚህ በኋላ ደግሞ የምትሰራው ነገር የበለጠ የሚያስደምመን እንደሆነ ለአንተም ትልቅ የቤት ስራ የሰጠህ ይመስለኛል።
እውነት ነው።
ህዝቡ ብዙ ነገር ነው ከአንተ የሚጠብቀው። ትማራለህ ከዚህ በኋላ?
እማራለሁ፣ እማራለሁ።
ምን አይነት ጥያቄ ነው? ግድ ነው።
ለምን መሰለሽ? አሁን ሁለቱም የመጀመሪያ ዲግሪዎች ናቸው። ወይ ማስተርስ ሊሆን ይችላል፣ አሊያም ደግሞ ሌላ እንደገና ሶስተኛ ዲግሪ። ምንድን ነው ሀሳብህ?
የማስተርስ ትምህርት እማራለሁ ከዚህ በኋላ።
Computer science ይመስለኛል። ወደ እሱ ነው እያደላ ያለው።
ከሁለቱ ጋር የተያያዘ ነገር እንግዲህ ከስራ ጋር የተያያዘ ነገር እማራለሁ።
አዎ፣ ብቻ ማስተርሱን እንግዲህ በቅርብ ጊዜ እንጠብቃለን። ከዛ በተሻለ ደግሞ እንግዲህ ከኤፍሬም ሌሎችን ያሳርፋሉ የምንላቸው፣ ሌላ ደግሞ በሌላው መንገድ ስናየው ምንድነው ትልቅ ተጽዕኖ ፈጣሪ ትሆናለህ። ከዛም ውጪ የስራ እድልን ለሌሎች ለመፍጠር የተዘጋጀ ወጣት ነው ብለን መውሰድ እንችላለን።
ትችላላችሁ። እግዚአብሔር ይረዳኛል። ለብዙ ወጣቶች የስራ እድል እፈጥራለሁ። ከየሆነ ጊዜ በኋላ ኤፍሬም የድርጅት ባለቤት ብቻ አይደለም የሚሆነው፣ ብዙ የድርጅት ባለቤት የሆኑ ጓደኞችን መፍጠር የሚችል፣ ወጣቶችን የሚፈጥር ልጅ ነው የሚሆነው። እና ይመስለኛል ከዚህ በኋላ እናንተ ዜና ስትሰሩ እንዲህ አይነት business launch ተደረገ፣ እንዲህ አይነት ልማት ተደረገ፣ ወጣቶች ይህን ስራ ሰሩ።
የሀሳቡ ጠንሳሽ አቶ ኤፍሬም በለጠ ናቸው።
እሱን እንግዲህ credit ኡን በጊዜው የሚወስዱ ሰዎችና እግዚአብሔር ይወስዳል። እና እንደዚህ አይነት ነገር happen እንደሚያደርግ ይሰማኛል። አምናለሁ ደግሞ ይሆናል። ከዚህ በኋላ አዳዲስ ነገሮች በኢትዮጵያ ምድር እንደሚሆኑ ተስፋ አደርጋለሁ።
በአዲስ አበባ ዩኒቨርሲቲ በር ላይ የተቀረጸውን ቪዲዮ እና ፎቶዎች ለማስታወሻ አስቀምጠሃል?
አሉኝ። አዎ።
ሁሉንም? ለምን እንደሆነ ታውቃለህ? ጥያቄ ጠየቁ ለልጆች ታሪክ ማስቀመጥ ስላለብህ ብዬ ነው።
አዎ፣ እሰበስባለሁ። እነኚህ እንትን ፎቶዬን ሲያነሱ የነበሩ ሰዎች ፎቶ ካነሱኝ በኋላ contact ስላደረጉኝ እንትን material ኦችን ማግኘት እችላለሁ።
አዎ።
ስልክ ማንሳት ግን አልከበደህም ከዛ በኋላ?
ከብዶኛል። በተለይ መጀመሪያ ቀን አንድ ስልክ እያወራሁት በጣም ብዙ እንትኖች waiting ይገቡ ነበር፣ 20 missed call ይገባ ነበር እና በቃ በጣም ከባድ ነበር። መተኛት ራሱ ከባድ ነበር።
አዎ፣ በጣም ሁሉም ሚዲያዎች ይፈልጉሃል። ከዛ ደግሞ እንኳን ደስ ያለ መልእክትም ለማስተላለፍ የሚደውሉ ሰዎች ይኖራሉና እንግዲህ ከዚህ በኋላ ብዙ ገና ዩኒቨርሲቲ ላይ ያሉ ወጣቶች አሉና እንዳንተ ስራ ፈጣሪ መሆን የሚፈልጉ፣ እነዚህ ይህንን መንገድ ማለፍ የሚፈልጉ አሉና እንደው ለነሱ ምን ሀሳብ አለ? ምን መልእክት አለ?
አዎ፣ አሁን ምንድነው እኔ የኢትዮጵያም ሕዝብ ወጣቶችም understand ያደረጉት ያዩት ነገር ከ challenge በኋላ የሆነ በጎ ነገር እንዳለ understand ያደረጉት። ለወጣት ለሀገሬ ወጣቶች ሴቶችና ወንዶች ልጆች ግን ልናገር የምፈልገው ምንድነው፣ በጎ አጋጣሚዎች ይመጣሉ በህይወት። እንደዚህ እኔ እንደወጣሁት በጎ የሆኑ አጋጣሚዎች ከዚህ በኋላ በብዙ ይመጣሉ ኢትዮጵያ ውስጥ። እና ከዛ በኋላም ግን ልባችሁ እንድታሰፉ፣ challenge ሊኖር እንደሚችል ልባችሁ እንድታሰፉ ልነግራችሁ እፈልጋለሁ። ኤፍሬም ከዚህ በኋላ challenge ሊገጥመው ይችላል። አዎ ይገጥመዋል። ግልጽ ነው። የሚሰራ ሰው ጋር challenge ይገጥመዋል። የሚሰራ ሰው ጋር የሆነ ተግዳሮት ይኖራል። ያው ኤፍሬም ግን ይቀጥላል፣ ይሰራል ማለት ነው። ስለዚህ ይቻላል፣ መስራት ይቻላል፣ ይቻላል፣ ሀገር መለወጥ ይቻላል፣ ይቻላል። በቅንነት እያገለገሉ ሀገርን ማሳረፍ፣ እናትን ማሳረፍ ይቻላል። ስለዚህ ሁላችሁም የራሳችሁን ማንነት accept አድርጉ። የተወለዳችሁት ከእናታችሁ፣ የተወለዳችሁት ከአባታችሁ፣ የተፈጠራችሁት ከኢትዮጵያ ምድር ነው እና ያለንበትን status deny ካላደረግን ሌላ step ለመጓዝ አንድ አቅም ነው፣ አንድ መረዳት ነው እና ያንን ነገር deny አናርግ። ከዛ ሀገራችንን ያለችበትን ሁኔታ ከተረዳን፣ እናቶቻችን አባቶቻችን ያሉበትን ሁኔታ፣ የኛ ማህበረሰብ ያለበትን ሁኔታ ከተረዳን ለመውጣት ረጅም መንገድ ተጉዘናል almost ማለት ነው። ስለዚህ እንወጣለን። መንቀሳቀስ ነው የሚያስፈልገን። እንንቀሳቀሳለን። በሚመጣው በቅርብ ዘመን እርግጠኛ ነኝ ከብዙ ወጣቶች ጋር ሀገራችን ኢትዮጵያ ለሽልማት አደባባይ እንደምትሰጠን፣ እኔ እናቴን በአደባባይ አክብሬ ሀገር እንዳከበረኝ፣ ህዝብ እንዳከበረኝ ኢትዮጵያን አክብረን ዓለም ኢትዮጵያን እንደሚያከብራት በእኛ የተነሳ በእኛ ዘመን፣ በእኔ ዘመን፣ አሁን እኔ ወጣት በሆንኩበት ዘመን ይሄ እንደሚሆን ባለሙሉ እምነት ነኝና ወጣቶች ትጉ፣ ትጉ፣ በጣም ትጉ፣ ስሩ። መስራትና መስራት ቤተሰብን ያሳርፋል፣ ሀገር ይለውጣል። የእናትን ሸክም መሸከም እናትን ያሳርፋል፣ የሀገርን ሸክም መሸከም